الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد. فنواصل درسنا في هذا الكتاب باب صيام التطوع أو صوم التطوع وما نهي عنه የሚለው ባብ ላይ ነው ያለነው من كتاب الصيام. وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا انتصف شعبان فلا تصوموا. رواه الخمسة واستنكره أحمد. طيب الخمسة እንግዲህ أصحاب السنن الأربعة زيادة عليهم أحمد ይጨመራሉ ብለናል። አምስት ሲባሉ እነዚህ አምስቱ ዘግበውት አልኢማም አሕመድ ሐዲሱን ሙንከር ነው ብለውታል ይላል። لكن غيره من الأئمة حسنوه حسن إلى المخرج. رواه أبو داود الحديث حسن رواه أبو داود 2337 ሐዲስ ነው ይላሉ في سنن أبي داود. والنسائي في الكبرى ሁለተኛ 172 ይላል። والترمذي 738 وابن ماجه 1651 وأحمد في مسنده ሁለተኛ 442። واللفظ لأبي داود እንዲህ አሁን ያመጡት ለፍዝ ኢብኑ ሐጀር የአቡ ዳውድ ለፍዝ ነው አሉ። وقال الترمذي حسن صحيح። ይሄ ሐዲስ ከአቡ ሁረይራ رضي الله عنه ነው የሚተላለፈው እንደሰማ ነው። አቡ ሁረይራ رضي الله عنه ምን ይላሉ? أن رسول الله صلى الله عليه وسلم قال የአላህ መልእክተኛ صلى الله عليه وسلم እንዲህ አሉ። إذا انتصف شعبان ሸዕባን የሚባለው ወር አሁን ካለው ወር ቀጥሎ የሚገባው ወር ነው። በይነ ረጀበ ወረመዳን ያለው ወር በአረበኛው አባባል ስምንተኛ ወር ነው የሚሆነው። አሁን ያለነው ስንተኛው ወር ማለት ነው? ሰባተኛው ነው። ረመዳን ዘጠነኛው ወር። ስለዚህ የሸዕባን የሚባለው ወር ግማሽ የሆነ ጊዜ ፈላ ተሱሙ ምን አታርጉ አሉ ነብያችን ሰለላሁ ዐለይሂ ወሰለም፣ ጾም አትጹሙ አሉ ነብያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ሌላ ሐዲስ ጋር አይጋጭም ወይ? አይጋጭም። አንተ ያስለመድከው ጾም የለህም ወይም ሻዕባን ሲገባ ጀምረህ አልጾምክም። ዝም ብለህ ቁጭ አልክና እየበላህ بعد منتصف شعبان ምን ማድረግ አትችልም ነው የሚለው ይሄ ሐዲስ። መጾም አይቻልም። አለዛ ያስለመድከው ካለ ወይም ደግሞ ሻዕባን ከገባ ጀምሮ አልፎ አልፎ እየጾምክ ከሆነ እዚህ ሐዲስ ማዕና ውስጥ አይገባም ተብሏል። ነብያችን ሰለላሁ ዐለይሂ ወሰለም ብዙ ሐዲሶች ያሳልፈናል። የአይሻም የሌሎችም ሻዕባንን አብዛኛውን ምን ያደርጉት ነበር ይላል፣ ይጾሙት ነበረ። በቅርቡም ብለናል። ሙሉ ወር ከረመዳን ውጭ የጾመ ሲጾሙ አላየሁም አሉ አይሻ። በወራቶች መልኩ ደግሞ በአብዛኛው እንደ ሻዕባን የሚጾሙት የለም ነበር ስላሉ አሁን ይሄ ሐዲስ ማዕናው እዛ ጋር እንዳይጻረርብን እንግዲህ ይሄ ጾም ሆነ ሶላትም ሆነ ፈርድና ነፍል የሚባል ነገር አለ። እንደገና ደግሞ ፈርድንና ነፍሉን መለየትም ያስፈልጋል። ስለዚህ ሶላት ላይ ፈርድ ሰግዶ ሲያበቃ እዛው ሰገደበት ቦታ ምን አይበል ተብሏል። ተነፉል አይስገድ፣ ወይ ወደ ኋላ ወይ ወደፊት ወይ ወደ ቀኝ ወይ ወደ ግራ። እንግዲህ ቢሰግድ ሶላቱ ባጢል ይሆናል ማለት አይደለም፣ ግን ሸሪዓ ያለው እንደዛ ነው። ፈርድና ነፍል ምን መሆን አለበት? መለየት አለበት። አሁንም ይሄ من هذا القبيل ነው የሚሆነው። ረመዳንን ልትጾም ነው አንተ፣ ከረመዳን በስተፊት የሆነ gap መኖር አለበት። ከነፍሉና ከፈርዱ ጾም መካከል የሚለይ ዘመን መኖር አለበት። ስለዚህ ሻዕባን ግማሽ ከሆነ በኋላ አትጹሙ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። بعد منتصف شعبان ፉቃሃዎች እንኳን አኢማዎቻችን በጣም ቢለያዩ ይሄ ሐዲስ ሐሰን ነው ከተባለ ثابت يثبت به الحكم ቅድም በተባለው መልኩ ሻዕባን ግማሽ ሲሆን ብቻ ጠብቀህ ከዛ በኋላ መጾም በዛ ሐዲስ መሰረት የተከለከለ ነው። እንዳልነው ከዛ በፊት እየጾምክ ከሆነ ወይ ደግሞ ምን ብለዋል ነብያችን ሰለላሁ ዐለይሂ ወሰለም ያስለመድከው ሰኞና ኸሚስ አለ። እነዛ ቀናቶች መቼ ገጠሙ? بعد منتصف ሻዕባን ካጋጠሙህ መጾም ትችላለህ። ላኪን ዝም ብለህ ዓደትም የለህም ቀብለ ሙንተሶፊ ሻዕባንም ሳትጾም ባዕደ ሙንተሶፊ ሻዕባን ሁን ብሎ መጾምን ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል ነው የሚለው ሐዲሱ። ወዐን ሰማኢ ቢንቲ ቡስሪን ረዲየላሁ ዐንሃ أن رسول الله صلى الله عليه وسلم قال: لا تصوموا يوم السبت إلا فيما افترض عليكم، فإن لم يجد أحدكم إلا لحاء عنب أو عود شجرة فليمضغها. رواه الخمسة ورجاله ثقات إلا أنه مضطرب. طيب، وقد أنكره مالك وقال أبو داود هو منسوخ. في حديث እንግዲህ كثر حوله الكلام ስለ ቅዳሜን ስለ መጾም የሚናገር ሐዲስ ነው። ሊሓ على وزن سماء ይላል። ሊሓ እንግዲህ ከሆነ على وزن بناء ነው የሚሆነው። እሱ على وزن سماء ይላል። القشر الحديث على كل الأحوال صحيح رواه أبو داود في سننه 2420 አንደኛ ሐዲስ ነው አሉ في سنن أبي داود والنسائي في الكبرى ሁለተኛ 143 والترمذي 744 وابن ماجه 1726 وأحمد ስድስተኛ 368 وقال الترمذي حديث حسن. الإمام الترمذي بعد إخراجه لهذا الحديث وصفه بأنه حديث حسن مخرج صحيح ነው እያሉ ነው ሐዲሱ። طيب የዘገቡት አምስቱ ናቸው። አምስቱ ቅድም ያልናቸው رجال الحديث ثقاتኦች ናቸው አሉ። ثقات ማለት የሲቃ ጀምዕ ነው። ይህንን ሐዲስ ያስተላለፉ ሰዎች በአጠቃላይ ታማኞች ናቸው። ውስጣቸው ችግር ያለበት ሰው የለም ማለት ነው ثقات ማለት። إلا أنه مضطرب ሐዲሱ اضطراب አለበት አሉ። اضطراب ማለት መምታታት ማለት ነው። መምታታቱ ደግሞ ምንም አይነት ችግር አያደርስበትም አሉ። اضطرابኡን ሲያብራሩ ባለሙያዎቹ አሁን ያወራችው ማናት ብለናል? አሰማ ቢንቱ ቡስር مباشرة عن النبي صلى الله عليه وسلم። ይሄ አንደኛው ወራር ነው። ሌላ አዘጋገብ ደግሞ ወንድሟ አብዱላህ ብኑ ቡስር የሚባል ሶሐቢ አለ። እሱ عن الصماء አሰማ عن النبي صلى الله عليه وسلم። ሁለተኛው ወራር አብዱላህ ብኑ ቡስር عن النبي صلى الله عليه وسلم مباشرة። ሌላው ወራር አብዱላህ ብኑ ቡስር عن الصماء አሰማ عن عائشة ዓኢሻ عن النبي صلى الله عليه وسلم። ስለዚህ ሩዋቱ اضطراب አለበት የተባለው አይገባም ወይ አብዱላህ ብኑ ቡስር ሰሐቢ ነው مباشرة ከነቢ ያወራዋል صلى الله عليه وسلم፣ ወይ ደግሞ بواسطة أخته أخته تروي عن النبي صلى الله عليه وسلم፣ ወይ بواسطة أخته وأخته تروي عن عائشة رضي الله عنها ዓኢሻ። ሁሉም ምንድናቸው እያልን ነው? ከሰሃቦች አልወጣም ያለው። አይሻ ከነቢያችን አወራዩ፣ ወይ አብዱላህ ብኑ ቡስር ከነቢያችን አወራው፣ ወይ ደግሞ አሰማ ከነቢያችን አወራዩ፣ ወይ አብዱላህ ብኑ ቡስር عن أخته أخته عن ሄዶ ሄዶ በማንኛውም አወራር ከማን አልወጣም እያልን ነው። ሰሓቦች ናቸው እያወሩት ያሉት። ሰሓቦች ሁላቸውም ዑዱሎች ስለሆኑ እጥራቡ ችግር የሚያመጣ እጥራብ አይደለም በማለት ነው ሐዲሱን ሶሒህ ነው ያሉት። እዛ አቡ ዳውድ ላይ እንዳሳለፍ ነው አልኢማም ማሊክ هذا كذب ብለዋል ይባላል። ሐዲሱ ውሸት ነው አሉ። ሙስተነዳቸውን እንግዲህ ማየት ያስፈልጋል። قال أبو داود في السنن في سننه ምን ብሏል አሉ? قال مالك هذا كذب። طيب አቡ ዳውድ ደግሞ ምን አሉት? መንሱኽ ነው አሉ። قوله في السنن عقب الحديث መንሱኽ ነው ብሎ እንግዲህ ይህንን ሐዲሱን ከዘገበ በኋላ መንሱኽ ነው። وجه النسخ እዚህም ዘክረዋል። قال الحافظ في التلخيص ኪታባቸው ስም ነው። ሁለተኛ 216 እስከ 217 ገጹ ማለት ነው። وادعى أبو داود أن هذا منسوخ ይሄ ሐዲስ መንሱኽ ነው ብለው ادعاء አድርገዋል አልኢማም አቡ ዳውድ አሉ الحافظ። ولا يتبين وجه النسخ فيه መንሱኽ የመሆኑ በኩል ግልጽ አልሆነም አሉ። ويمكن أن يكون أخذه من كونه صلى الله عليه وسلم كان يحب موافقة أهل الكتاب في أول الأمر ثم في آخر أمره قال خالفوهم، فالنهي عن صوم يوم السبت يوافق الحالة الأولى وصيامه إياه يوافق الحالة الثانية، وهذه صورة النسخ. የነስኹ ሱራ ይሄ አሁን ያብራራ ነው አሉ። ጠይብ፣ ስለዚህ መንሱኽ ነው ማለታቸው እንግዲህ ሰብት እንደምናውቀው የማን ቀን ነው? ቀኑ የአላህ ቀን ነው። ግን የሚያከብሩት እነማን ናቸው? የይሁዶች ናቸው። السبت فغدا لليهود وبعد غد للنصارى ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም ስለ ጁሙዓ ሲያብራሩ። እኛን አላህ Subhanahu Wa Ta'ala ጁሙዓን ከዝኖ ጠበቀን፣ ለኛ መረጠን ለጁሙዓ። እኛ ሌሎች ኡማዎች ለኛ ተከታዮች ናቸው። ቀድመው እንኳን ቢመጡ ከኛ በኋላ ነው ቀናቸው የነሱ ቀን አሉ። ስለዚህ ፈገደን لليهود وبعد غد للنصارى አሉ። የሰብት የይሁዶች ቀን ነው። አሐድ ደግሞ የማን ቀን ነው? የነሳራዎች ቀን ነው። نحن ابتلينا بهم። ስለዚህ በእነሱ ዒድ ነው የምናይደው። طيب የጁሙዓ لا يعرف። طيب على كل الأحوال ይሄንን ስላሉ ያከብሩታል። ካከበሩት ደግሞ ዒድ ምን አይደረግም ብለናል። ይጾማል አይጾምም? አይጾምም። طيب ስለዚህ ይሄ አለመጾሙ ይሄ ሐዲስ ማዕና ተነስኳል ማለታቸው በመጀመሪያ ሐለታቸው ነቢያችን ሰለላሁ ዐለይሂ ወሰለም ካልተከለከሉ አህለል ኪታብን መዋፈቃ ያረጉ ነበረ። በዛ ሐለት ነው ሰብትን አትጹሙ ያሉት። በኋላ አመረ ቢሙኻለፈቲሂም እነሱን ሙኻለፋ በማድረግ ስላዘዙ ስለታዘዙ የመጀመሪያው ሐለት ነበር እንጂ ይሄ በኋላ ላይ ይሄ ተነስኳል። ሊልሙኻለፋ እንደውም ሰብት ምን ይደረጋል እያሉ ነው፣ ይጾማል። መንሱኽ ነው ማለታቸው አቡ ዳውድ በዚህ በኩል ነው የምንረዳው አሉ። ሐዲስን እንፈስረውና ወደሚቀጥለው ሐዲስ እንሄዳለን። وعن الصماء بنت بسر رضي الله عنها هي مازنية ቅድም እንዳልነው أخت عبد الله بن بسر صغار الصحابة ነው። ዓብዱላህ ብኑ ቡስር አልማዚኒ የሱ እህት ናት። ይሄ አሰማ የሚለው ቅጽል ስም ወይም ለቀብ የሚባለው ለቀቧ ነው። ስሟ ላይ ወይ ቦሃያ ነው የምትባለው ቢተስጊር ወይም ደግሞ ቦሃይማ ነው የምትባለው ስሟ። ይሄ ቅጽል ስሟ ነው ሲሉ ስለ ሶሐቦች የጻፉ አይማዎች ጠቆም አድርገዋል። ምን ትላለች? ረዲየላሁ ዐንሃ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አለች፣ ቃለ እንዲህ ብለዋል፣ ላ ተሱሙ አትጹሙ አሉ፣ የውመ ሰብቲ የቅዳሜን ቀን አትጹሙ ኢላ ፊማ ፍቱሪض ዐለይኩም በእናንተ ላይ ግደታ የሆነ ጾም ሲቀር። እንግዲህ ፈርድ ማን ነው? ረመዳን ማለት ነው። ረመዳን ፈርድ ጾም ላይ እንጂ ሌላ ጾም ላይ የቅዳሜን ቀን እንዳትጾሙ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል አለች። ላ ተሱሙ ነሂ ነው የሚባለው፣ ኑኑ ወርቋል ልልጃዚ። ፈኢን ለም የጅድ አሐዱኩም አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሰብትን ሳያውቅ ጾሞ እንኳን ለማፍጠሪያ ባያገኝ ኢላ ሊሓአ ዒነቢ የወይን ገለባ እንጂ ቅሽር ብሎ ፈሰረው። ሊሓ ማለት እንግዲህ የወይን ስንበላው ከላይ ሽፋን አላት፣ ከውስጥ ደግሞ ፍሬው የሚበላው ስጋው አለ። ያንን ሽፋኑን እንጂ ባያገኝ እንኳን አሉ አው ዑደ ሸጀረቲን ወይ የዛፍን እንጨት እንጂ ባያገኝ አሉ። እንግዲህ አንዳንድ ዛፎች የሚበሉ አሉ። ለጋቸው ይሄ ማድሪ እዚህ ምን እንደሚጠራ መቅመቆ ምናምን የሚሉት ነገር አለ የሚባል እንደሱ አይነት እንጂ ባያገኝ ፈለየምደግሃ ያኝካት ያላምጣት አሉ። አንተ ጾመሃል ሰብትን በኋላ ካወቅ ሰብት እንደማይጾም ካወቅ የምትበላውና የምትጠጣው እንኳን ብታጣ የዛፍ ቅርፊት እንኳን ቢሆን የሚበላ አይነት ከሆነ እሱን እንኳን አኝከህ ውጠህ ጾምህን ምን ማድረግ አለብህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ማፍረስ አለብህ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ሐዲስ ተናግረዋል። እዚህ ላይ ብዙ ጭቅጭቅ አለ ሰውም የውም ሰብትን በሚመለከት። አልሙሂም ተኽሲሱሁ አይቻልም፣ ሌላ ቀን ጋር ከሆነ ይቻላል የሚለው የጅምሁሮች አባባል ነው። አሁን ባልነው ላይ ደግሞ ብዙ አሐዲሶች መጥተዋል።
እዚህም የያዝነው ኪታብ ላይ የኡሙ ሰለማ ሐዲስ ወደፊት ይመጣል። የኡሙ ሰለማ ሐዲስ እና የጁወይሪያ ሐዲስ كلتاهما من أمهات المؤمنين ናቸው። ይሄኛውን ሐዲስ ይሽሩታል ብለው ዑለሞች አስቀምጠዋል። አቡ ዳውድ እንዳሉትም መንሱኽ ነው ብለዋል። على كل الأحوال ሌሎቹ ደግሞ እናስማማለን። መንሱኽ ነው ከማለት የሶማ ሐዲስ በማን እናሰራዋለን ሊሉ ነው። ናም ተኽሲስ ማድረግ ነው የከለከለው። ሰብትን ብቻ ለይቶ ልክ ጅሙዓ ላይ እንዳልነው መጾም ክልክል ነው ማለት ነው። የነ ኡሙ ሰለማና የነ ጁወይሪያ ሐዲስ ደግሞ ሌላ ቀን ጋር ከሆነ መጾሙ ይቻላል ማለት ነው ብለን ሁለቱን ሐዲሶች በዚህ እናሰራለን ያሉ አሉ። የኡሙ ሰለማና የጁወይሪያ ሐዲስ አሁን የቀራነውን ሐዲስ ይሰርዘዋል፣ ናሲኽ ነው ያሉ አሉ። እንግዲህ ነስኽ የሚባለው ነገር ደግሞ ምን ማወቅ ያስፈልጋል እንላለን። ታሪክ መታወቅ አለበት። ሁለቱ ሐዲሶች የተነገሩበት ጊዜ እንግዲህ ሳቢቁን ላሒቁ ይነስኸዋል። ስለዚህ ቀድሞ የተባለው የሰማ ከሆነ ነዓም የኡሙ ሰለማና የአይሻ ሐዲስ የጁወይሪያ ሐዲስ ይነስኻል የሰማን። ያኛው በኋላ የተባለ ከሆነ ግን ያስቸግራል ልንል ነው። አላ ኩል አሕዋል ሰብት ሲፈጠር እና ሲጾም ሙዋፈቀት አህሊል ኪታብ ያለው የትኛው ላይ ነው የሚለውን ደግሞ ቅድም ዘርዝረናል። ያንን ስናይ መጾሙ ምንድን ይሆናል? ሙኻለፋ ይሆናል። ከበላህ ደግሞ ሰብትን እነሱ እንደሚያከብሩት ዒድ እያረከው ነው፣ ሙዋፈቃ ይሆናል። آخر الأمرين من رسول الله صلى الله عليه وسلم مخالفة أهل الكتاب ስለሆነ آخر الأمرين صوم السبت ነው በሚሉት ሱረተ ነስኽ አለበት ነው። وعن أم سلمة رضي الله عنها أن رسول الله صلى الله عليه وسلم كان أكثر ما يصوم من الأيام يوم السبت ويوم الأحد، وكان يقول إنهما يوم عيد للمشركين وأنا أريد أن أخالفهم. الحديث أخرجه النسائي وصححه ابن خزيمة، وهذا أي الحديث الماضي لفظه أي لفظ ابن خزيمة في صحيحه رحمه الله. الحديث حديث أم سلمة ضعيف، رواه النسائي في الكبرى في سننه الكبرى ሁለተኛ 146 ይላል። وابن خزيمة في صحيحه 2167 حديث، وفي سنده مجهولان، في سند ابن خزيمة رجلان مجهولان አሉ። على كل الأحوال حديث أم سلمة የሚለው ምንድነው? ካነ እንግዲህ ሰሃቦች የሆኑ ሰዎች ተሰብስበው ወደ አይሻ ልከውት ነው የሆነን ሰውዬ እስኪ ሂድና ማናት ሴትየዋ ኡሙ ሰለማ ማለች ኡሙል ሙእሚኒን ወደ ኡሙ ሰለማ ሂድና ነቢያችን ሰለላሁ ዐለይሂ ወሰለም በአብዛኛው የሚጾሟቸውን ቀናቶች ጠይቀህልን ምንን ቀን በብዛት እንደሚጾሙ መልስ ይዘህና ብለው ላኩት። ሄዶ ኡሙ ሰለማን ጠይቆ ይህንን መልስ ይዞ መጣ። ምን አሉ ኡሙ ሰለማ ረዲየላሁ ዐንሃ? እነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ካነ ነበሩ አክሰረ ማ የሱሙ ሚነል አያም ከቀናት በብዛት የሚጾሟቸው የውሙ ሰብቲ ወየውሙል አሐድ ቅዳሜንና እሁድን ነበር በአብዛኛው ከቀናቶች የሚጾሙት። ምክንያቱም ደግሞ ሲናገሩ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ወካነ የቁል ስለ عن إكثاره صوم يوم السبت والأحد ሲናገሩ ስለማብዛታቸው إنهما يوم عيد للمشركين ቅድም እንዳልነው እንግዲህ ያሸባ ሙሽሪኮች ናቸው። اليهود والنصارى ليسوا مؤمنين ሙእሚኖች ናቸው የሚሉ አሉ። አሁን ችግራችን ነቢያችን ሰለላሁ ዐለይሂ ወሰለም ምን እያሉ ነው? የሙሽሪኮች ዒዶች ናቸው። ሰብት የማን ዒድ ነው እያልን ነው? የአይሁዶች ዒድ ነው። አልአሐድ ደግሞ የማን ዒድ ነው? የክርስቲያኖች ዒድ ነው። እነዚህ ሁለቱም በጥምር ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? إنهما يوم عيد للمشركين በአላህ ለሚያጋሩ የኩፋሮች ዒዶች ስለሆኑ وأنا أريد أن أخالفهم እኔ እነሱን መኽለፍ ስለምፈልግ ነው ሰብትንና አሐድን በአብዛኛው የምጾመው እነሱን ለመኽለፍ ፈልጌ ነው ብለው ሰብትንና አሐድን በብዛት ይጾሙ ነበረ በሚል ኡሙ ሰለማ ሐዲሱን አስተላለፉ። الحديث النسائي ዘግበውታል ይላል። ሙኸሪጁ في سننه الكبرى ነው ብለዋል። ቁጥርም ዘክረዋል። እብኑ ኹዘይማ في صحيحه ለፍዙም لفظ ابن خزيمة ነው። طيب ይህን ሐዲስ تكلم فيه المخرج። ይሄ ሐዲስ እንኳን ፈርደን ለው የሰሐሁትም አሉ ያልሰሐሁት ضعيف ነው ቢሉ እንኳን የጁወይሪያ ሐዲስ አለ ብያለሁ። ጁወይሪያ ማለት إحدى أمهات المؤمنين ከነቢያችን ሰለላሁ ዐለይሂ ወሰለም ባለቤቶች አንዷ ናት። والحديث في صحيح الإمام البخاري ቡኻሪ ላይ ያለ ሐዲስ ነው። في صحيحه እንግዲህ እዛ ላይ ማየት ነው ቁጥሩ። ምን ይላል? دخل عليها رسول الله صلى الله عليه وسلم يوم الجمعة ጅሙዓ ቀን ጁወይሪያ ዘንድ ገቡ ነቢያችን ሰለላሁ ዐለይሂ ወሰለም። ሲያወሩ ሲጨዋወቱ ጾመኛ ነኝ አለች። ምን ቀን ነው የጾመችው? ጅሙዓ። ጠይብ ትናንት ጾመሽ ነበር አሏት። ትናንት ጾመሽ ነበር ወይ? ጅሙዓ ላይ ትናንት የሚባለው ማን ነው? ኸሚስ ማለት ነው። ሐሙስን ትናንት ጾመሽ አልጾምኩም አለች። تريدين أن تصومي غدا ነገስ መጾም ትፈልጊያለሽ ወይ ንያለሽ ወይ? ጅሙዓ እንግዲህ ነገ የሚባለው ማን ነው? ሻሂዳችን እሱ ላይ ስለሆነ ቅዳሜ ነው። ነገ መጾምስ ነይተሻል ወይ? አይ ንያ የለኝም ነገ ለመጾም አለች። ምን አሏት ነቢያችን ሰለላሁ ዐለይሂ ወሰለም? فأفطري إذن ኸሚስን ትናንት ካልጾምሽ ነገ ቅዳሜን መጾም ካልነያሽ ጅሙዓን ብቻ ለይተሽ ምን አታርጊ ማለታቸው ነው። አትጹሚ አይቻልም፣ አፍጥሪ። ስለዚህ ከዛ አባባላቸው የምንረዳው ጅሙዓ ጹማ ቅዳሜን መጨመር ከፈለገኝ ምንድን ነበር ይፈቀድላታል፣ ትችላለች። እና ስለዚህ የኡሙ ሰለማ ሐዲስ እና የጁወይሪያ ሐዲስ ቅድምም ጨምረው እዛ አላመጡትም እንጂ قال أبو داود هو منسوخ ብለው ሲያበቃ ناسخ قصة جويرية أو سنة جويرية የጁወይሪያ ቂሷ የጁወይሪያ ሐዲስ ነው የነሰኸው በሚል ያስቀምጣሉ። على كل الأحوال ሰብትን በሚመለከት ሰብት ለመሆኑ ተኽሲስ ከሆነ እንደ ጅሙዓ ተኽሲስ ማድረጉ የተከለከለ ነው። የምትጾመው ደግሞ ሌላ ቀን ጋር ከሆነ ወይ ለሆነ ለሌላ ሙናሰባ ሰብት ለመሆኑ ሳይሆን ለምሳሌ የውም ዓሹራ ሰብት ሆኖ አጋጠመ ወይ የውሙ ዓረፋ من ذي الحجة ምን አጋጠመ? ሰብት ሆኖ አጋጠመ። እዚህ ላይ ብዙ ሙሽኪላዎች ተፈጥረዋል። من المعاصرين እንግዲህ إلا فيما افترض ነው ያለው ሐዲሱም ሶሒህ ነው አይቻልም የሚሉ አሉ። የታወቁ ኢማም በሳቸው ቀውል የሚሄዱ አይጾሙም ይባላል። يوم السبت ሲሆን يوم عرفة أو يوم عاشوراء لا يصومون፣ لكن قول الجمهور ይጾማል። ሰብት ለመሆኑ ብቻ መለየቱ እንጂ የተከለከለው ወይም ከናካቴው መንሱኽ ነው ያሉ አሉ። لا بأس ዓረፋ ካጋጠመ ዓሹራ ካጋጠመ ሌላ ቀን ጋር ከሆነ የተጾመው يوم السبت ቢጾም ችግር የለውም ነው። وعليه الجمهور አክተሮቹ በዚህ ላይ ነው ያሉት። والله سبحانه وتعالى أعلم። وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم نهى عن صوم يوم عرفة بعرفة። طيب ይህ ደግሞ ሌላ ሕክም ነው። صوم يوم عرفة እንግዲህ لغير الحاج ምን ብለን አሳልፈናል? ምን ብለን አሳልፈናል? ሐጅ ላይ ላልሆነ ሰው የ2 ዓመት صوم يوم عرفة لغير الحاج የስንት ዓመት ወንጀል ይከፍር ተብሏል? የ2 ዓመት ወንጀል። በአጠቃላይ አጠር ባለመልኩ ከረመዳን ውጭ ነፍል ከሚጾሙ ጾሞች ከትርፍ ጾሞች ሁላ በላጩ ማንን መጾም ነው? የውም ዓረፋን መጾም። ነፍል ከሆነ ጾሙ ከማንኛውም የበለጠ አጅር ያለው صوم يوم عرفة። ግን ይሄ የሚሆነው መቼ ነው? لغير الحاج እዛ ውቁፍ ለማያረግ ሰው ነው። ውቁፍ ለሚያረግ ሰው ለሱ ደግሞ ሲነገር ይሄ ሐዲስ የአቡ ሁረይራ ሐዲስ አለ። رواه الخمسة غير الترمذي وصححه ابن خزيمة والحاكم واستنكره العقيلي። العقيلي ሐዲሱን ሙንከር ነው ብለውታል ይላል። والحديث ضعيف رواه أبو داود 2440 والنسائي ሶስተኛ 252 وابن ماجه 1732 وأحمد ሁለተኛ 304 446 ይላል። وابن ماجه 2101።
ብዙ እንትኖች አምጥቷል። አላ ኩል አሕዋል ብዙ ጻፍ ስላደረጉ ምንድነው የሚለው ሐዲሱ? عن أبي هريرة رضي الله عنه ሐዲሱ የሚተላለፈው ከአቡ ሁረይራ ነው رضي الله عنه أن النبي صلى الله عليه وسلم ነቢያችን صلى الله عليه وسلم نهى ከልክለዋል ይላል አቡ ሁረይራ عن صوم يوم عرفة የዓረፋን ቀን ከመጾም ከልክለዋል። እንግዲህ التاسع من ذي الحجة ነው يوم عرفة የሚባለው ብለናል። كما أسلفنا قريبا የት ከመጾም بعرفة ዓረፋ ላይ ቆሞ እያለ ሰውየው ሐጅ ሄዶ ዓረፋ ላይ የሚውል ሆኖ እያለ የዛን ዓረፋን ቀን ከመጾም ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል አሉ። ይሄ ሐዲሱ እንግዲህ እንደሰማነው ብዙ አይማዎች ዘገቡት፣ ላኪነሁ ضعيف ነው አሉ። طيب من رواية شهر بن ምንድነው في ترجمة حوشب بن عقيل أحد رواة الحديث لا يتابع عليه وقد روي عن النبي صلى الله عليه وسلم بأسانيد جياد أنه لم يصم يوم عرفة ولا يصح عنه أنه نهى عن صومه። እንግዲህ ሐዲሱን አቡ ሁረይራ ናቸው ያስተላለፉት። ላኪን ውስጡ የሆነ ሰውዬ ስላለበት ሐዲሱ ነህዩሁ ሰለላሁ ዐለይሂ ወሰለም عن صوم يوم عرفة بعرفة አልሰበተም። ከነቢያችን ሰለላሁ ዐለይሂ ወሰለም የሰበተው في الصحيح وغيره ነቢያችን ሰለላሁ ዐለይሂ ወሰለም የውም ዓረፋን አልጾሙም። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሐጅ ያደረጉት አንድ ሐጅ ነው ብለናል። ሐጅ ግደታ ከተደረገ በኋላ ፈርዱል ሐጅ ከወረደ በኋላ እንግዲህ ሐጅ ፈርድ የተደረገው بعد الهجرة ይኻለፋሉ። ስድስተኛው ላይ ነው የሚሉ አሉ። قول الجمهور ያደረጉታል። አይ في السنة التاسعة ነው ይላሉ። بعض المحققين رجحوا هذا ሐጅ ፈርድነቱ የወረደው ስንተኛው ዓመት ላይ ነው እያልን ነው? ጅምሁሮች የሚሉት عام الحديبية ነው። وأتموا الحج والعمرة የወረደው እዛ ሁደይቢያ ላይ ስለሆነ ሂጅራው ስድስተኛው ዓመት ላይ ነው ሐጅ ፈርድ መሆኑ የወረደው ይላሉ። لكن بعض المحققين ስድስተኛው ዓመት ላይ ፈርድ ወርዶ እንዴት እስከ 10ኛው ዓመት ነቢያችን ሰለላሁ ዐለይሂ ወሰለም ሳይሐጅጁ እንዴት ይቀመጣሉ በሚል ምን አረጉት? ያኛውን አባባል አልተቀበሉም። እና ያረጀሑት ኢብኑል ቀይም ومن معه في السنة التاسعة ነው የወረደው ፈርዱል ሐጅ። እዛ ዘጠነኛው ዓመት ላይ አቡበክርን ልከው አስሐጀጁ። 10ኛው ዓመት ላይ ማን ሐጀጀ ብለናል? ራሳቸው ሐጀተል ወዳዕን አደረጉ። ስለዚህ ሐጀተል ወዳዕን ሲያረጉ ዓረፋ ላይ ሲቆሙ አልጾሙም ነቢያችን ሰለላሁ ዐለይሂ ወሰለም። ተማረው ከሐዲሱን ብዙ ጊዜ እንዳሳለፍ ነው። ሰዎች ተከራከሩ፣ ተጠራጠሩ። ነቢያችን ሰለላሁ ዐለይሂ ወሰለም ጾመኛ ናቸው አለ ከፊሉ። እንግዲህ ጾም የውም ዓረፋ የሁለት ዓመት ወንጀል ያሳብሳል ሲባል ስለሰሙ ይህንን ፈድል አያሳልፉም፣ እሳቸው ጾመው ነው የሚሆነው አሉ ግማሾቹ። ግማሾቹ አይ ሰፈር ላይም ናቸው፣ እዚህ የውም ዓረፋ ሆነው ደግሞ ሐጅ ላይ ናቸው። ዱዓ ብዙ ተዶሮ ያስፈልጋል፣ ጾም ከተደረገ ያ ስለሚቀር አልጾሙም ሲሉ ኡሙል ፈድል ወይም ደግሞ أختها ማናት أختها መይሙና ኡሙል ሙእሚኒን ከሁለታቸው አንደኛቸው ይሄንን ወሬማ እኔ ያመጣላችኋለሁ መልሱ ብለው የሆነ የሚጠጣ ነገር ለነቢያችን ሰለላሁ ዐለይሂ ወሰለም ላኩ። ኢማ መይሙና ወኢማ أختها ኡሙል ፈድል ወይ መይሙና ኡሙል ሙእሚኒን ወይ የአብዱላህ ብኑ አባስ እናት ኡሙል ፈድል። እንግዲህ ሁላቸውም ናቸው ተብሏል። አንደኛይቱ አዛዥ ናት፣ አንደኛይቱ ላኪ ናት። ሁሉም ላከ ይባላል። እንደዛ ሲሆን ለነቢያችን ሰለላሁ ዐለይሂ ወሰለም ተሰጣቸው። ሰው እያየ ምን አረጉ? ጠጡ። ስለዚህ የውም ዓረፋ ምን አላረጉም ነቢያችን ሰለላሁ ዐለይሂ ወሰለም ሐጅ ላይ አልጾሙም። ይሄ ሳቢት ነው። አትጹሙ የውም ዓረፋ ቢዓረፋ ብለው ከልክለዋል የሚሉት ሐዲስ ግን አልሰበተም፣ ضعيف ነው። ከዚህ የተነሳ እንግዲህ ሰዎች ተኻለፉ። እኛ ነቢያችን ሰለላሁ ዐለይሂ ወሰለም የሰሩትንና ኹለፋዎች የሰሩትን ነው የምንይዘው አሉ بعض المحققين። ስለዚህ እሳቸውም አልጾሙም፣ خلفاؤه من بعدهم አልጾሙም፣ ሌሎች ብዙ ሰዎችም አልጾሙም። في عرفة ዓረፋ ላይ እንግዲህ أفضل الدعاء دعاء يوم عرفة ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ዓረፋ ላይ እዛ እንግዲህ በማላዕኒ ማሳለፍ የለብህም አላህ ከወፈቀ የሚባል ዱዓ አለ። لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير ስትል ብትውል أفضل الذكر يوم ذاك ይሄ ነው ብለዋል። كذلك دعاء يوم عرفة ዱዓ ታረጋለህ፣ ቁርአን ትቀራለህ፣ ዚክር ታረጋለህ። የጾመ ሰው ደግሞ ያንን ማድረግ ትንሽ ምን ይሆናል? ይከብደዋል። ስለዚህ ነቢያችንም አፍጥረው ነው የዋሉት። ከሳቸው በኋላ ያሉ ኹለፋዎችም አፍጥረው ነው የዋሉት። ማፍጠሩ عن فعله صلى الله عليه وسلم ثابت ነው። أما نهيه عن صوم يوم عرفة بعرفة እንደተባለው አልሰበተም ተብሏል። ስለዚህ የቻለ የማይደክም ቢጾምም ችግር የለበትም እዛ ላይ ሐጅ ላይ ሆኖ ብለው የተወሰኑ ደግሞ የሚጾሙም እንደነበሩ የተነገራለ። ግን ከነቢያችን ሰለላሁ ዐለይሂ ወሰለም የተነቀለው ምኑ ነው እያልን ነው። የውም ዓረፋ ለሐጃጅ አው ለሑጃጅ አለመጾሙ አውላውና አፍደሉ እሱ ነው። طيب وعن عبد الله بن عمرو رضي الله عنهما قال قال رسول الله صلى الله عليه وسلم لا صام من صام الأبد متفق عليه. ولمسلم عن أبي قتادة حديث እንግዲህ ከአብዱላህ ብን ዐምር ብቻ ሳይሆን ከአቡ ቀታዳም ይወራል። لا صام ولا أفطر الحديث رواه مسلم 1162ኛ ሐዲስ وهو إحدى روايات الحديث السابق የቅድሙ ሐዲስ متفق عليه ያሉት ቡኻሪ ላይ 1977 ሲሆን ሙስሊም ላይ 1159ኛ ሐዲስ ነው አሉ። ይሄ ደግሞ ሰው መዳር የሚባለው አሁን እሱም ላይ አይማዎች ማታም ነካስ እናደርገው ነበረ ይኻለፋሉ። እኛ የምንይዘው ከነቢያችን ሰለላሁ ዐለይሂ ወሰለም የሰበተውን ነው። ከዛሊከ ምን ኹለፋኤ ከሳቸውም በኋላ ደህር ጾመ ተብለው ዑመር እብኑል ኸጣብ የሆነ ሰውዬ ደህር ይጾማል አሏቸው። ይህ ሰውዬ እኮ እንግዲህ ሰዎች እያመሰገኑት ነው፣ ተዝኪያ እያረጉት ለዑመር እከሌ ቀን የሚባል አይበላም አሉ አላቸው። አይበላም አዎ ጥሩልኝ። ተጠራ። ድራ የሚባል አላቸው ያሸባብ አደብ የሚጥስ ሰው ምን የሚያረጉበት አደብ የሚያስይዙበት። አሁን አደብ የሚያስይዝ ጠፍቶ ሁሉም አደብ አጣ። ሁሉም የፈለገውን ይሰራል። ሁሉም የፈለገውን ምን ያረጋል? ይናገራል፣ ይሰራል። አደብ የሚያስይዝ ቢኖር ግን ሁሉም ምን ያደርግ ነበር? አደብ ይይዝ ነበር፣ ስርዓት ይይዝ ነበር። ስለዚህ ዑስማን ረዲየላሁ ዐንሁ ምን ይላሉ? ኢነላሃ ለየዘዑ ቢሱልጣኒ ማ ላ የዘዑ ቢልቁርአን። ምን ማለት ነው አባባሉ? አላህ ስብሓነሁ ወተዓላ በወልይ አልአምር በሙስሊሞች ባለስልጣን ይገስጣል፣ በቁርአን የማይገስጠውን ምን ማለት ነው? ይሄ ማለት ሰዎች ያጀበው ቁርአንን እንዳለ ምን አልፋቲሃ ኢለ ናስ ብትቀራበት ምንም አያስርበትም። አንዲት አለንጋ ስታርፍበት ግን ይስተካከል። በዚህ የገባሁት ለምንድን ነው? የሱሙ ዳህረ ሲሏቸው አምጡታሉ። መጣ፣ ጠየቁት። ለተአኩል ትጾማለህ እንደ ደህር? አዎ እጾማለሁ። አሳረፉበት። ያንን ድራ ምን አደረጉት? ያሸባብ ለመጡት። ኩል ያ ደህሪ። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሌላም ከዛሊከ ሚን الصحابة ተነገረው ሚን التابعين ይሄ ሰውዬ እኮ ደህር ይጾማል። እንግዲህ بطريق التزكية ነው የሚነግሩት። አይበላም፣ ጾም ያበዛል፣ ቀን ሆኖ አያፈጥርም ሲሉት لو رأى هذا أصحاب رسول الله صلى الله عليه وسلم لرجموه። ይህን ሰውዬ የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች ቢያዩት ኑሮ ምን ያደርጉታል አሉ፣ ይገርፉት ነበር። እንደዚህ እንደዛ አታሮች አሉ። ከነቢያችን ሰለላሁ ዐለይሂ ወሰለም የሰበተው አሁን የሚባለው ሐዲስ ነው። ሰውመ ደህር የተከለከለ ነው። ብዙ ሙሐቂቆችም ያሉት ትናንትም አንድ ኢማም ጠቅሻለሁ፣ ሐራም ነው። ራጂሑ ሰውመ ደህር አይቻልም። አንዳንዶች خاصة في المذهب الشافعي ያልነው ነገር ብዙ አለ። ሐዲሱን እንፈስረውና በስ እንጨርሳለን ደርሳችንን። ዓብዱላህ ብኑ ዐምር ብን ልዓሲ ረዲየላሁ ዐንሁማ ብዙ ቂሷ አለው የሰውዬ። እሱ ምን አለ ሐዲስ ሲያስተላልፍ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለዋል ይላል። ላ ሳመ መን ሳመ አልአበድ። አበድ ማለት ምን ማለት ነው? ደህር ማለት ነው። ሁልጊዜ እንዳለ እድሜ ልኩን የጾመ ሰው አልጾመም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወይም አይጾም ርግማት ነው። ስለዚህ ርግማትም ከሆነ ከባድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አልጾመም እያሉ ከሆነ እንግዲህ ስያም ሸሪዓ አላስገኘም፣ ራሱን አስርቧል እንጂ አጅር የለውም ማለት ነው። ኸበር ነው ከተባለ እና ሰውመ ደህር የተከለከለ ነው። እንግዲህ እነዛ አሻፊዕያ የሚባሉት እነሱ ምን ይላሉ? እነዛ የተከለከሉ ቀናቶች አሉ። ዒደል ፊጥርንና ዒደል አድሃን ካልጾመ፣ አያመ ተሽሪቅን ካልጾመ፣ ይሄ ጾሙ ደግሞ በሰውነቱም ላይ ሆነ በቤተሰቦቹ ሐቅ ላይ የሚያደርስበት ችግር ከሌለው በዋጅብ የማያስቀርበት ከሆነ አይጠላም። የዓብዱላህ ብኑ ዐምር እብን ልዓሲን ሐዲስ ስለማይችል ነው ይሄንን ያሉት። አቡ ቀታዳም አውርተውታል እያልን ነው ሐዲስ። የዓብዱላህ ብኑ ዐምር ብቻ ሪዋያ ሳይሆን የማን ሪዋያ እያገኘን ነው? የሌላም ሰሐቢ ሪዋያ አለ። ولمسلم عن أبي قتادة بلفظ لا صام ولا أفطر። ይህ ሰውዬ ጾመም አይባል አፈጠረም አይባል طيب ብለው ነቢያችን ሰለላሁ ዐለይሂ ወሰለም ስለተናገሩ صيام الدهر اختلاف አቅዋሎች ቢለያዩ እንኳ የምንይዘው ምንድነው እያልን ነው እኛ ሐዲሱን ስለሆነ ይሄንን ስላሉ ነቢያችን ሰለላሁ ዐለይሂ ወሰለም صوم الدهر አይቻልም። ስለዚህ ሌሎችም ችግር ያደርሳል፣ የተከለከለ ነው። ስለዚህ ከጾም አሉት ያንን ሰውዬ እንግዲህ አልበላም ብሎ ነበር እሱ አብዱላህ ብን ዐምር ብን ልዓስ። አንተ صوم داود መጾም አለብህ። ከዛሊከ ሶላትም أحب الصيام የሳቸው ስለሆነ በአጿጿም ደረጃም የሳቸውን በአሰጋገር ደረጃም የሳቸውን አርግ ብለው ለሱ ምክር ለገሱ። እዚህ የጻፈው መዝሀቡል ጅምሁሪ የጅምሁር እያደረገው ነው። استحباب صوم الدهر لمن لا يضعفه عن حق لكن صيام داود أفضل የሚለው ደግሞ እንግዲህ صيام داود نصف الدهر ነው። يأكل يوما ويصوم أو يفطر يوما ويصوم يوما። ያ ከሆነ እንግዲህ 6 ወር ጾም 6 ወር ምን ይሆናል? ፊጥር ይሆናል። أفضل ነው እና ይሄ استحباب አለ። وهذا ليس له دليل። እንግዲህ የጅምሁሮች ብቻ መሆኑ አባባሉ ምን አያረገውም ነው የምንለው ዳኢማ ራጂሕ አያረገውም። ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ሐዲስ ይሄንን ነው። صوم الدهر የተከለከለ ነው። ችሎታ አለኝ ካልክ ያን ሰውዬ ብዙ ነገር አቅርበውለታል። አንድ ቀን ጾም፣ ሁለት ቀን ብላ። إني أطيق أكثر من ذلك። እንግዳውስ ከዚህ በላይ ከቻልክ አንድ ቀን አፍጥር፣ አንድ ቀን ምን አድርግ አሉት ጹም። ዛሬ አፍጥር፣ ነገ እንደዛ እያለክ ይሄ ከዚህ በላይ أفضل የለም ብለው ነቢያችን ሰለላሁ ዐለይሂ ወሰለም በዛው የተነሳ لا صام من صام الأبد ብለው ስለተናገሩ صوم الدهر أرجح الأقوال من أقوال أهل العلم الحرمة ሐራም ነው የሚለው ነው أرجح። وعليه صاحب الذخيرة وغيره። ኢብኑ ዑሰይሚንንም ትናንት ጠቀስ አድርገናል ማታው ደርሳችን ላይ። ተሕቂቅ ያረጉና ነስ የሚከተሉ ሰዎች صوم الدهر ሐራም ነው የሚለውን ነው ያረጀሑት። والله سبحانه وتعالى أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه.